ሰላም ሰላም፣ እንዴት ናችሁ? አሁን በዚህ class እንጨርሳለን chapter ኡን። Chapter 3 ን ጀምረናል። Mathematics for social ላይ ነን። Chapter 3 matrix ነው። Matrix ያው እንደ introduction ነገር ነው ለእናንተ፣ እንደ revision ነገር ነው ለእናንተ፣ ብዙም እንትን የሚል ነገር የለውም። የመጨረሻው part system of linear equation ነው። አሁን matrix ን እስካሁን ያየናቸውን ነገሮች በሙሉ ያየንበት target ኡ ወይም ደግሞ በጣም እንትኑ aim ኡ ማለት ነው፣ ዋና ግቡ linear equation ኖችን solve ለማድረግ ነው። Linear equation ኖች ማለት ምን ማለት ነው? ለምሳሌ unknown ኖች ቢኖሩብን፣ ለምሳሌ አሁን እዚህ ጋር x one minus three x two plus x four x three is equals to one ምናምን ተብሎ ሌላ ሶስት equation፣ አራት equation፣ እንደዚህ ብዙ equation ኖች ቢኖሩን እና unknown ኖች እንደዚህ ቢኖሩን፣ አሁን እዚህ ጋር ሶስት unknown ነው፣ አራት ቢሆን፣ አምስት ቢሆን፣ ከዛም በላይ ቢሆን ማለት ነው። ብዙ unknown ኖች ቢኖሩ እንደዚህ linear equation ኖች ላይ unknown ኖቹን እንድንፈልግ በጣም ይጠቅመናል ማለት ነው፣ ይሄንን matrix መማራችን። እና አንድ ሶስት አይነት ቴክኒኮች እዚህ module ኣችሁ ላይ list ተደርገዋል። Normally አራት ናቸው። አንዱ ያው ተመሳሳይ ነው ተብሎ ነው ይመስለኛል የቀረው፣ Gauss Jordan የሚባለው፣ እሱንም ባለፈው አይተነዋል። የመጀመሪያው Gaussian ሆኖ ግን elimination፣ Gaussian elimination ነው። Gaussian elimination ላይ ሶስት step ኦች አሉ። መጀመሪያ በ augmented matrix እንጽፈዋለን። Augmented matrix ምን ማለት ነው? ወደ matrix form፣ ያ ማለት ምን ማለት ነው? ሲሰጣችሁ በማንኛውም እንትን linear እንትን ሲሰጣችሁ ጥያቄ ማለት ነው፣ Ax is equals to b form ነው የሚሰጣችሁ። A ማለት ምን ማለት ነው? እንትኖቹ ማለት ነው፣ coefficient ኦቹ። X ማለት ደግሞ unknown ኖቹ። ለምሳሌ x ማለት x y z ሊሆን ይችላል። x one፣ x two፣ x three ሊሆን ይችላል ምናምን ነገር። A የምንለው ደግሞ ለምሳሌ three x plus two y plus z is equals to one ነገር ከተባለ፣ ሌላው equation ደግሞ minus x plus y plus three z ነገር is equals to zero ነገር፣ ሌላው ደግሞ x plus y minus seven z is equals to zero ነገር። በዚህ form አሁን ከተሰጣችሁ A የሚባሉት እነማን ናቸው? እነዚህ ሶስት፣ ሁለት ምናምን የ x፣ የ y፣ የ z coefficient ኦቹ ማለት ነው። X የምንለው ደግሞ ይሄ unknown ኑ ነው፣ x y z ማለት ነው። B ደግሞ የምንለው ከ is equals to በኋላ ያለው ማለት ነው። እና በዚህ form ይሰጣችኋል። ማንኛውም እንደዚህ linear እንትን ጥያቄ ስትጠየቁ በዚህ form ነው። እና መልሱን የምትጠየቁት የ x፣ y፣ የ z ን value፣ እነዚህ unknown ኖቹን ነው የምትጠየቁት። እና መጀመሪያ የምታደርጉት Gaussian elimination ከሆነ የምትጠቀሙት የመጀመሪያው step ኣችሁ ምንድን ነው? ይሄንን form ምንድነው? Augmented ማለት ምን ማለት ነው? A እና B form ማስቀመጥ ማለት ነው። A ማለት ምን ማለት ነው? እነዚህን ብቻ ለብቻ ማስቀመጥ፣ order ኡን ግን መጠበቅ አለበት። x y z ከሆነ x y z pattern ኡ ማለት ነው። 3 2 1, 3 2 1፣ ከ is equals በኋላ 1፣ minus 1 1 3, minus 1 1 3፣ ከ is equal በኋላ ያለው የ B value 0፣ 1 1 minus 7, 1 1 minus 7፣ ከ is equals በኋላ 0። ይሄ form ምን ይባላል? Augmented ይባላል። Augmented form ታወጣላችሁ መጀመሪያው። ከዛ በምን form ታስቀምጡታላችሁ? ይሄንን በመጀመሪያው class ኣችን ምን ነበር የተነጋገርነው? REF form፣ row echelon form ተነጋግረን ነበር። Row echelon form ታስቀምጡታላችሁ ማለት ነው። ይሄ አሁን ምንድነው? Augmented ነው። ጠቅላላ እንትኑን matrix ኡን እዚህ ጋር linear equation ኑን ወደ matrix form እንትን አደረግነው ማለት ነው። ከዚህ በኋላ ደግሞ ወደ REF form፣ REF ደግሞ ተነጋግረናል። Procedure ኦቹን ወደ REF form ታስቀምጡታላችሁ። REF form ካስቀመጣችሁት በኋላ ለምሳሌ እዚህ ጋር ይሄ ቁጥር ለምሳሌ leading coefficient ከሆነ ከዚህ በታች ያሉት ዜሮ ይሆናሉ። የሁለተኛው row leading entry ከሱ በታች ያለው ዜሮ ይሆናል። ሶስተኛውም leading entry እንደዛ ነገር የተነጋገርነው። ከዛ back substitution ትጠቀማላችሁ ነገር ነው ምናምን የተባባልነው። Back substitution ተጠቅማችሁ እንትኑን solve ታደርጋላችሁ ነው። Example እናያለን እንዴት አድርገን solve እንደምናደርግ። ከዛ በፊት ግን ምናልባት ማወቅ ያለብን እዚህ Gaussian elimination ላይ ማወቅ ያለብን የተወሰኑ ነጥቦች አሉ። ለምሳሌ A እና B እንደዚህ AB የእንትኑ አካል ከሆነ ማለት አሁን እዚህ ጋር augmented ሳወጣ በደንብ የገባችሁ ይመስለኛል። እና rank of A ከ rank of AB ጋር እኩል ከሆነና rank of A ከ rank of AB ጋር እኩል ከሆነ plus ደግሞ ይሄ ደግሞ rank ኣቸው ደግሞ ከ n ጋር፣ ያ ማለት column ኑ ጋር፣ ከ A column ጋር ማለት ነው። Column ማለት የ x፣ የ y፣ የ z እንትን የምንለው ማለት ነው። ያ ማለት ሶስት ማለት ነው። እና rank of A ከ rank of AB ጋር እኩል ከሆነ plus ደግሞ ከ number of column ኑ ጋር፣ column ኑ ማለት የ unknown ኖቹ ማለት ነው። x y z የምንላቸው ለምሳሌ ሶስት ከሆኑ ማለት ነው። ከነሱ ጋር እኩል የሚሆን ከሆነ ይሄ solution ምን ይኖረዋል? አንድ solution ይኖረዋል። Unique ይሆናል ማለት ነው። የ x value የሆነ ቁጥር፣ የ y value የሆነ ቁጥር፣ የ z value የሆነ ቁጥር ይሆናል ማለት ነው። Rank of A እና rank of AB እኩል ሆነው፣ እነዚህ ሁለቱ እኩል ሆነው ግን የእነዚህ value ከ n ኑ የሚያንስ ከሆነ፣ ያ ማለት n ኑ ትልቅ ከሆነ ማለት ነው። Number of column ኑ ትልቅ ከሆነ፣ ለምሳሌ rank ኩ ሁለት ከሆነ፣ rank ምንድነው? ባለፈው ተነጋግረናል። Rank ማለት reduced row echelon form ትፈልጉና non zero row ዎችን መቁጠር ማለት ነው። Non zero row ዎቹ ከ number of unknown ኖቹ የሚያንሱ ከሆነ many solution ይኖረዋል ማለት ነው። በጣም ብዙ solution ይኖረዋል ብላችሁ እንትን ታደርጋላችሁ። Many solution ሲኖረው in terms of t ነው የምትገልጹት። እንደሱ አይነት example ኦችም ይኖራሉ። ሌላ rank of A ከ rank of AB ማለት ከዚህ ከ overall ኡ የሚያንስ ከሆነ no solution እንላለን ማለት ነው። እንዴት ነው እንትን የምንለው እሱን አሁን እናያለን። አንድ example ልስራላችሁ። ከዛ በዚህኛውም no solution በሚመጣበትም አንድ example ሰራላችኋለሁ። Unique solution በሚመጣበትም ሌላ example ሰራላችኋለሁ። እናንተ infinitely many solution የሚኖረውን እናንተ እንትን ትላላችሁ ማለት ነው። Example ኣችን x plus module ኣችሁ ላይ ያለ example ነው። x one plus x two plus x three is equals to 1። ለምሳሌ ይሄንን ጥያቄ ምንድን ነው የሚለው? Solve the following system of linear equation using method of Gaussian elimination ተብለናል። በ Gaussian elimination solve አድርጉት ነገር ነው የተባልነው። መጀመሪያ Gaussian elimination step ኡ ምንድን ነው? የመጀመሪያው augmented form ነው የምታወጡት። Augmented form ከማውጣታችሁ በፊት ግን pattern ኑን check ታደርጋላችሁ። ፈተና ላይ በተለይ እንደዚህ ያቀያይሩታል። x one፣ x two፣ x three ከሆነ እዚህ ጋር x one፣ x two፣ x three፣ x one፣ x two፣ x three። ስለዚህ ምን ማለት ነው? እዚህ ጋር አሁን 0 x one ነው ማለት ነው። እዚህ ጋር ደግሞ 0 x two አለ ማለት ነው። እሱን እንዳትረሱ። ከዚህ በኋላ በእንትን form ስናወጣው፣ ይሄ augmented ኡን ስናወጣው A part ማለት እዚህ ጋር 1 1 1 ነገር ነው። 1 1 1። ከ is equals በኋላ ያለው ደግሞ የ B value ነው። ያ ማለት ያው እሱም one ነው እንትን ነገር ነው። አንድ ላይ ነው እንትን የምታደርጉት። እዚህ ጋር x one 0 ነው፣ x two ሁለት፣ x three four፣ x ከ is equals በኋላ ያለው B ደግሞ ሁለት ይሆናል ማለት ነው። እዚህ ጋር x one ሁለት ነው፣ x two 0 7 5። ይህንን ስታወጡ ብቻ ነው መጠንቀቅ ያለባችሁ። ከዚህ በኋላ ሁለተኛው step ኣችሁ REF መፈለግ ነው። REF መፈለግ ብዙ አያስቸግርም። REF ስትፈልጉ የመጀመሪያው ስራችሁ በዜሮ እንትኑ count ታደርጉና more zero ያለውን ወደታች ነው የምታደርጉት። አሁን እዚህ ጋር ዜሮ እዚህ ጋር ስላለ ይሄ ሁለተኛ ላይ ሳይሆን መሆን ያለበት እዚህ ሶስተኛ ላይ ነው። ስለዚህ ሁለቱ row ዎች ታቀያይራላችሁ። ሁለቱ row ዎች ስናቀያይር ምን ይሆናል? 1 1 1 1 ይሆንና R two እና R three ን exchange ታደርጋላችሁ። 2 0 7 5 R three ታደርጉታላችሁ። R two ን 0 2 4 2። ከዚህ በኋላ ምንድን ነው? Leading entry ው የ first row one ነው። ከሱ በታች ያለው ምን መሆን አለበት? ዜሮ መሆን አለበት። ይሄ በአጋጣሚ ዜሮ ሆኗል። ስለዚህ ይህንን ዜሮ ታደርጋላችሁ። ይህንን ዜሮ ለማድረግ ደግሞ ምን የሚል ፎርሙላ ብንጠቀም R two minus two times R one ብጠቀም ይሄ ይቺ ሁለት ምን ትሆናለች? ዜሮ ትሆናለች። ይሄን formula apply እናርግ። Change የሚኖረው R two ብቻ ነው። ሌሎቹን እንዳሉ እንጻፋቸው። 1 1 1 1። R two minus two times R one፣ ሁለት ሲቀነስ two times one ዜሮ ይሆናል። ዜሮ ሲቀነስ ሁለት minus ሁለት ይሆናል። ሰባት ሲቀነስ ሁለት አምስት ይሆናል። አምስት ሲቀነስ ሁለት ሶስት ይሆናል። R three እንዳለ ነው። 0 2 4 2 ነገር። ከዚህ በኋላ ደግሞ አሁን እዚህ ጋር የ first row ን leading entry ከሱ በታች ያለውን ዜሮ አደረኩኝ። የ second row ን leading entry እናያለን። Minus ሁለት ነው። ከሱ በታች ያለው ዜሮ መሆን አለበት። ያው እኔ one መሆን አለበት ብዬ ነው የማምነው። REF form እንትን ነው፣ እንደ መጽሐፉ ስለሚለያይ ነው እንጂ የኔን እንትን ለማድረግ ሳይሆን አንዳንድ መጽሐፎች REF form የምንለው የእያንዳንዱ row leading entry one መሆን አለበት ይላሉ። የሆኑ መጽሐፎች ደግሞ የእናንተን module ጨምሮ ደግሞ reduced row ላይ ነው ይሄ one መሆን ያለበት ምናምን ነገር ይላል። እንደኔ ግን ሁሉም leading entry ያቸው one ቢሆን ነው እንደኔ ማለት ነው። ስለዚህ በራሴ እንትን በሚሄድበት ጊዜ የዚህን leading entry ውን አሁን እዚህ ጋር ዜሮ ነው ይሄ። ስለዚህ leading entry ው minus ሁለት ነው። እሱን one ማድረግ አለብኝ ብዬ ነው ማስበው እኔ እንደ ህግ ማለት ነው። ከዚህ በፊትም ያየሁት grade 12 ም ላይ እንደዛ ነገር ነው እኔ የተማርኩትና applied ም እንደዛ ነገር ነው። ስለዚህ ይሄንን leading entry one ማድረግ አለብኝ ነው። ስለዚህ ይሄንን leading entry one ለማድረግ R two ን ለማን አካፍለዋለሁ? R two ሲካፈል ለ minus ሁለት ታደርጉታላችሁ። ለ minus ሁለት ስናካፍለው ይሄ ምን ይሆናል? One ይሆናል። ለ minus ሁለት ስታካፍሉት minus 5 over 2 ይሆናል። ለ minus ሁለት ስታካፍሉ minus 3 over 2 ይሆናል ማለት ነው። ከዚህ በኋላ ቀጣዩ ደግሞ ምን ይሆናል? ይሄ part leading entry one ከሆነ ከሱ በታች ያለው ምን መሆን አለበት? ዜሮ መሆን አለበት፣ REF form ለመሆን ማለት ነው። ይሄን part ከታች ያለውን ዜሮ ስናደርገው በምንድነው ፎርሙላ የምንጠቀመው? R three ስለሆነ ዜሮ መሆን ያለበት R three minus two times R two ነገር ማድረግ ማለት ነው። አሁን እዚህ ጋር leading entry ው minus ሁለት ቢሆን ኖሮ normally R two እና R three መደመር ነበር፣ ብዙም ችግር የለውም። ግን ለእኔ ማለት ነው እዚህ ጋር ሁሌም leading entry ው one ቢሆን more ይሻላል ነው። Back substitution ስትጠቀሙ ይቀላችኋል ብዬ ስለማምን ነው። እና R three ብቻ ነው change የሚኖረው። R one እና R two ምንም አይነት change አይኖራቸውም። ትጽፋላችሁ። R one አንድ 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 ነገር ነው። R two 0 1 minus five over two minus three over two። R three አሁን R three ላይ minus two times R two፣ ዜሮ ሲቀነስ two times zero zero። ይሄንን አንዴ ዜሮ ያደረጋችሁትን ዜሮ የሚያደርግ ፎርሙላ በፍጹም እንዳትጠቀሙ። ሁለት ሲቀነስ two times one zero፣ four minus two times ነው። አሁን እዚህ ጋር minus of minus ኡ plus ያደርገዋል። Two times ስላለ ሁለት በሁለት ይጣፋና four plus five ነገር ይሆናል ማለት ነው። Nine። Two minus minus እና minus ኡ ምን ይሆናል? Plus ይሆናል። በሁለት ሲባዛ ሁለት ይጣፋል። ሁለት ሲደመር ሶስት አምስት ይሆናል ማለት ነው። ከዚህ በኋላ normally ይሄ REF form ነው። ግን ደግሞ አሁንም ደግሞ እንትን ማድረግ ከፈለኩኝ፣ ይሄን leading entry ው one ማድረግ ከፈለኩኝ ለዘጠኝ አካፍለዋለሁ፣ one ይሆናል። ለዘጠኝ ታካፍሉታላችሁ፣ five over nine ይሆናል። ችግር የለውም። ግን የቅድሙ መሆን ይችላል፣ ግዴታ አይደለም። እኔ ይሄንኛው one ቢሆን more ይሻላል ብዬ ስለማስብ ነው። ከዚህ በኋላ ምንድነው የምናደርገው? ሶስተኛው step ኣችን አሁን ይሄ REF form ነው። Row echelon form ነው የተቀመጠልን። እዚህ ጋር leading entry one ነው፣ ከሱ በታች ያለው ዜሮ ነው። Leading entry ያለ ከሱ በታች ያለው ዜሮ ነው። በቃ አለቀ። ይሄ REF form ነው። ከዚህ በኋላ ይሄ ማለት የ x column ነው። ቅድም ካስታወሳችሁ ይሄንን x ኦች ናቸው። X one ማለት ነው። Sorry፣ ይሄ part የ x two column ነው። ይሄ part የ x three column ነው። ይሄ የ B column ነው። አሁን እዚህ ጋር ምን ማለት ነው? ይሄ x one plus x two plus x three is equals to one ማለት ነው። X one plus x two plus x three is equals to one ማለት ነው። ይሄ ማለት ደግሞ zero x one plus x two minus five over two x two is equals to ከዚህ ጋር ነው። አሁን እዚህ ጋር ነው መጨረሻ ከ back substitution የተባለው ለዛ ነው። ከመጨረሻው ነው የምትነሱት። እዚህ ጋር ትመጡና ይሄ ማለት x three ነው። ስለዚህ one times x three ያ ማለት x three is equals to five over nine። የ x three ን value አገኛችሁ። ወደ ላይ ትወጣላችሁ። እዚህ ጋር x two minus five over two x three ማለት ነው። X two minus five over three x two is equals to ከማን ጋር? ከ is equals to በኋላ ካለው ጋር ከ minus three over two ጋር። X three ን አሁን እናንተ ታውቃላችሁ back substitution ስለሆነ መጀመሪያ እየጨረሳችሁ ነው ወደ ላይ የምትሄዱት። X three minus five over nine መጥቶልኛል። ስለዚህ x three ን እዚህ ጋር substitute አደርጋለሁ። X three ን substitute እናደርጋለን። X three ስንት ነው? Five over nine፣ five over nine ነገር substitute ታደርጋላችሁ። ከዚህ በኋላ x two ን ለብቻ ምን ማድረግ ትችላላችሁ? Solve ማድረግ ትችላላችሁ ማለት ነው። ይሄ part 25፣ ይሄ minus ወደዛ ሲሄድ plus ይሆናል። አምስትና አምስት 25 ነገር ይሆናል። ሶስትና ዘጠኝ 27 እንደዚህ ነገር ይሆናል ማለት ነው። X two እንደዚህ ነገር value እንደዚህ ይሆናል ማለት ነው። የሆነ ቁጥር x two ን እና x three ን ካወቃችሁ ደግሞ ወደ ላይ ብትመለሱ ችግር የለውም። ወደ ላይ ማለት ምን ማለት ነው? X one plus x two plus x three is equals to one ነው የሚለን አይደል? X one ን ብቻ ነው የማናውቀው። X two ን አውቀናል፣ x three ን አውቀናል። X one ን solve ማድረግ እንችላለን ማለት ነው። በዚህ መልኩ ነው ምን ማድረግ የምትችሉት ነው። Gaussian elimination ማለት በዚህ መልኩ solve solution ስትፈልጉ ነው እንትን የሚለው ነው። Gaussian elimination ይባላል ይሄ። ሌላ example አለ፣ ግን ሰዓቱ እንዳይረዝም ያክል no solution የሚመጣበት እንትን አለ። No solution የሚመጣው ምን አይነት form መሰላችሁ? አሁን REF form ነው አይደል? ለምሳሌ ቀጣዩን example ብሰራላችሁ REF form ኡን ስንሰራ ይሄ part ዜሮ ይመጣል። Back substitution ስትጠቀሙ zero is equals to five over nine፣ zero is equals to five over nine ይመጣል። አሁን ይሄ true አይደለም አይደል? ዜሮ እና five over nine እኩል አይደሉም። እና እንደዚህ አይነት ነገር ይመጣባችኋል። ያ ማለት ምን ማለት ነው? አሁን ይሄ የ A part ነው። ይሄ ማለት ደግሞ B ነው። Rank of A እና rank of AB፣ AB ማለት አንድ ላይ ማለት ነው። Rank of A አሁን ስንት ነው? Non zero row ዎችን ብቻ ነው የምንቆጥረው አይደል? ይሄ ሙሉ ዜሮ ስለሆነ አትቆጥሩትም፣ ሁለት ነው rank ኡ ማለት ነው የዚህ። Rank of AB ግን በሚሆንበት ጊዜ እዚህ ጋር five over nine ስላለ non zero row የለውም። ስለዚህ ሶስት ይሆናል ማለት ነው። Rank of A ከ rank of AB ካነሰ ምንድነው ተባብለናል? ቅድም እንትን በምንልበት ጊዜ solution የለውም ተባብለናል። No solution ተባብለናል። እና rank of A ው የሚያንስ ከሆነ፣ ያ ማለት እነዚህ ሙሉ ዜሮ የሚመጡ ከሆነ ወይም ደግሞ zero is equals to እንደዚህ ቁጥር የሚመጣባችሁ ከሆነ ምንድነው no solution ትሉና ታልፉታላችሁ ነገር ነው። ቀጣዩን example ብሰራላችሁ ያው ነው። REF form ኡን ስፈልግ እንደዚህ ይመጣል። አሁን እንደነገርኳችሁ ነገር ነውና module ኣችሁ ላይ ያለላችሁ ሌላም example አለ፣ እሱን እዩት ሰዓት ከመቆጠብ አንጻር።
ሌላ many solution የሚመጣበት ሌላ example አለ። እንደነገርኳችሁ እዚህ ኤትሲ ቲዩብ ላይ ብዙ እንትኖችን matrix ላይ ብዙ tutorial ኦችን ስለሰጠው no solution የመጣበት፣ many solution የመጣበት ብዙ እንትኖች አሉ። Applied one የሚል playlist አለ እዚሁ ቻናል ላይ፣ ወይም ደግሞ entrance exam ተፈታኝ ለሆኑ ተማሪዎች የሰጠው tutorial አለ። የ12ኛ ክፍል እንትን በምልበት ጊዜ የ11ኛ ክፍል mathematics ን እሱን ገብታችሁ ብታዩት more ለእናንተ እንትን ያደርግላችኋል፣ ይጨምርላችኋል አንዳንድ ነገር ብዬ አስባለሁ። ቀጣዩ part Cramer's rule ነው። Cramer's rule ደግሞ እንደዚህ system of linear equation ን ለመፈለግ በጣም simple ነው፣ በጣም ከሚባለው በላይ ማለት ነው። Cramer's rule determinant method ነው የሚጠቀመው። Determinant method ን ነው የምንጠቀመው። Determinant መፈለግ ብቻ ነው በቃ እንትኑ ጨዋታው። ሶስት በሶስት የሆኑ matrix ኦችን ወይም ደግሞ ሁለት በሁለት፣ ያ ማለት ሁለት unknown ወይም ደግሞ ሶስት unknown ብቻ የሆኑትን ነው የምንፈልገው። ምክንያቱም አራት በአራት የሆኑ matrix ኦችን determinant በእኛ level መስራት ስለማንችል ማለት ነው። እና ብዙውን ጊዜ በዚህ በ Cramer's የምትጠየቁት ሁለት unknown ሁለት equation፣ ሶስት unknown ሶስት equation ነገር ነው። Mostly ሶስት unknown ሶስት equation ነው። አራት ሲሆን አይቼ አላቅም። በጣም ብዙ እንትን አይቻለሁ። አራት ሲሆን አይቼ አላቅም። እና ሁሌም እንደዚህ እንትን ብታደርጉ exercise ላይ ምናምን መስራት ያለባችሁ እነዚህ ነው። አራት የሚሆንበት example ም አላየሁም። Cramer's ን በ example ባሳያችሁ ይቀለኛል። 2 x one minus x two is equals to 0። ለምሳሌ ይሄንን ጥያቄ በ Cramer's rule solve አድርጉት ተብለናል። Cramer's rule የመጀመሪያው ስራችሁ አሁንም እንደ ቅድሙ ምንድነው የምታደርጉት? Augmented ታወጣላችሁ። Augmented ምንድነው ብያችኋለሁ? እንትኖችን ማውጣት ማለት ነው። A እና B form፣ ያ ማለት A የሚባለው በዚህኛው part ያሉት የእንትኖቹ coefficient፣ የ unknown ኦቹ coefficient ነው። ይሄ አሁን ጥያቄ Ax is equals to B form ነው የተሰጠን። A የምንለው ማን ነው? Two ምናምን እነዚህን coefficient ኦችን፣ የ unknown ኦቹን coefficient። X የምንለው unknown ኦቹን x one፣ x two፣ x three። B ማለት ደግሞ ከ is equals to በኋላ ያለው column 0 0 1 ማለት ነው። እና እነዚህን በዚህ form በ augmented form አስቀምጡት ነው። ያ ማለት አሁን እዚህ ጋር ምን ይሆናል? 2 minus 1 0። እዚህ ጋር አቀማመጡ ምናልባት ግራ ከገባችሁ እዚህ ጋር 2 minus 1፣ እዚህ ጋር 0 ይሆንና ከ is equals to በኋላ ያለው ደግሞ፣ እሺ በኋላ ጽፏል፣ minus 1 2 minus 1 0 minus 1 1። እዚህ ጋር በምታወጡበት ጊዜ፣ augmented form በምታወጡበት ጊዜ በጣም መጠንቀቅ አለባችሁ። ይሄ column የ x one column ነው። ይሄ column የ x two column ነው። ይሄ column የ x three column ነው። ይሄ column ደግሞ የ B ከ is equals to በኋላ ያለው ማለት ነው፣ 0 0 1 ማለት ነው። እናንተ ABCD ብላችሁ assign አድርጉት። ይሄንን part A በሉት። ይሄንን part A ብንለው ይሄም B C ይሄንን D እንበለው column ኑን ማለት ነው። አሁን ለምሳሌ እዚህ ጋር x one ነው unknown ኣችን፣ x two፣ x three። X one ን unknown በምትፈልጉበት ጊዜ x one ማለት x one የምንለው አሁን እዚህ ጋር ይሄ የ D part ከ is equals በኋላ ያለው part x one column ላይ ማስቀመጥ ማለት ነው። D ን እዚህ ጋር አድርጉት። ያ ማለት D B C over determinant of DBC over determinant of ABC። X two ን ደግሞ በምትፈልጉበት ጊዜ ይሄን D ን x two column ላይ ያስቀምጡት። ምን ይሆናል? A D C ይሆናል። A D C determinant of ADC ለ determinant of ABC። X three ን ደግሞ በምትፈልጉበት ጊዜ x three ደግሞ ምን ይሆናል? ይሄንን D x three column ላይ ያስቀምጡት። A B D ይሆናል። Determinant of ABD ን ለ determinant of ABC ስትፈልጉ ምን ይሆናል ማለት ነው? መልሳችሁ ይሆናል ማለት ነው። እዚህ ጋር እንደዛው። ስለዚህ determinant ኡ ትፈልጋላችሁ፣ ለ determinant ኡ ማካፈል ነገር። Determinant of ABC ን መጀመሪያ ትፈልጋላችሁ ከሁሉም በፊት ማለት ነው። Determinant of ABC ግዴታ non zero ቁጥር መምጣት አለበት። Non zero መሆን ያለበት አንዳንድ ህጎች አሉ። እነዛን ህጎች አንብቡ። ዜሮ ከመጣ ምናምን ምናምን፣ ሁለቱም ዜሮ ከመጣ፣ ሁሉም ዜሮ የሚመጣ ከሆነ፣ 0 over 0 0 over 0 ምናምን የሚመጣ ከሆነ many solution አለው ምናምን ምናምን የሚሉ ነገሮች አሉ። እነዛን እናንተ አንብቡ more further ማለት ነው። ህጎቹ አሉላችሁ። እኔ አሁን እየነገርኳችሁ ያለሁት እንዴት አድርገን simply መፈለግ እንችላለን ነው። X one ን በምትፈልጉበት ጊዜ፣ የመጀመሪያውን unknown በምትፈልጉበት ጊዜ ይሄንን ከ is equals በኋላ ያለውን column እዚህ ጋር unknown ኑ ላይ ያስቀምጡት። ከዛ በኋላ ምን ትፈልጋላችሁ? Determinant። X one ን ልፈልግላችሁ። X one ምንድነው ብያችኋለሁ? Column ኑን እዚህ ጋር መምጣት 0 0 1።
B ነው። A B C ነበር አይደል? ከዛ D ን column እንትን ላይ ስናመጣው ምን ይሆናል? DBC። D column ተጻፈ፣ B column -1 2 -1፣ C ደግሞ 0 -1 1። የዚህን ምን ትፈልጋላችሁ? Determinant። Determinant በጣም ቀላል ነው። እንዴት እንደምንፈልግ አይተናል። ሲካፈል ለ determinant of ABC። ABC ማለት ያው የ A ማለት ነው። 2 -1 0 -1 2 -1 0 -1 1። Determinant ኡን ፈልጉ። በጣም simple ነው። More ዜሮ ባለበት ነው determinant እንፈልጋለን ያልኳችሁ፣ ምን ለማድረግ? ሰዓታችንን ለመቆጠብ። ስለዚህ በዚህ በ first column determinant ብንፈልግ በጣም ለኛ አሪፍ ነው። Minor ኡን ስትፈልጉት ይሄ part በዜሮ ስለሆነ የሚባዛው ምንም አይጠቅምንም። የዜሮንም አሁንም minor ኡን ስትፈልጉት አንድ ሁለት ሶስት አራቱ ይቀራሉ፣ ግን በዜሮ ስለሚባዛ ብዙም effect የለውም። ይሄን part እንደዚህ shade ስታደርጉ ምን ይሆናል? -1 times -1 positive 1 ሲቀነስ ዜሮ ሲባዛ በአንድ ማለት ነው። Determinant እንዴት እንደምንፈልግ በደንብ ስላየን ነው። ይህን part shade እናደርጋለን። One ምንድናት? Multiplier ናት። ይህን part shade ስታደርጉ ማን ይቀርላችኋል? አራቱ ብቻ። ስለዚህ -1 እና -1 ን ታባዛላችሁ ምን ይሆናል? One ሲባዛ ይሄ one multiplier ኡ ማለት ነው። -1 እና -1 positive 1 ሲቀነስ ዜሮ እና ሁለት ሲባዛ ዜሮ። ሌሎቹ multiplier ኦቹ ዜሮ ስለሆኑ ነው የዘለልኳቸው። ስንት ሆነልኝ ማለት ነው? Positive 1። Denominator ኡን ደግሞ እንፈልገው። Denominator ኡ more ዜሮ ያለው ያው በዚህ በፈለግነው ብንሰራ ልዩነት የለውም። ለምሳሌ በዚህኛው part ብንሰራ ሁለት multiplier ሲሆን two into ሁለት ሲባዛ በአንድ ሁለት ሲቀነስ ሁለቱ አንድ ላይ one ይሆናሉ። ሁለት ሲቀነስ አንድ one። ቀጣዩ -1 ነው። ግን pattern ኡ ምንድነው? Plus minus plus ስለሆነ minus of minus ኡን plus ያደርግና one ሲባዛ ይህን part እንደዚህ shade አድርጉት። ይህን part ideally shade ስታደርጉት -1 እና -1 -1 ሲቀነስ ዜሮ ምን ይሆናል ማለት ነው? -1። ቀጣዩ part multiplier ኡ ዜሮ ስለሆነ plus ዜሮ ሲባዛ ምንም ይሁን ምንም ያው ነው፣ ዜሮ ነው። ሁለት ሲደመር -1 ምን ይሆናል? Positive 1። ስለዚህ denominator ምን ሆነልኝ ማለት ነው? One ሆነ ማለት ነው። ስለዚህ ከላይ ያለው part one፣ ከታች ያለው part one፣ one over one one። ስለዚህ የ x one value ስንት ነው ማለት ነው? የ x one value one ነው ማለት ነው። Unknown ኣችንን አወቅን ማለት ነው። X two ንም በተመሳሳይ ስሩት። አሁን x two ን በምትሰሩበት ጊዜ የዚህን determinant እንትን አትሉም። X one is equals to one መቶልኛል። X two ስንት ምንድነው ብያችኋለሁ? X two is equals to D ን B column ላይ ማስገባት ወይም ደግሞ x two column ላይ ማስገባት። ስለዚህ ምን ይሆናል? A D C over ABC። ያው determinant የ ABC ን determinant አሁን ድጋሚ መስራት አይጠበቅብኝም። ቅድም ሰርቼ one መጥቶልኛል። ስለዚህ ይሄ ADC ን ብቻ ሰራለሁ። ADC ማለት ደግሞ ምን ማለት ነው? ሁለት -1 0 -1 no D ነው የምናስገባው 0 0 1፣ C ደግሞ 0 -1 positive 1። ከዚህ በኋላ ምን እንደምናደርገው more ዜሮ ባለበት በዚህ column ብንሰራ በጣም አጭር ነው፣ ወይም በዚህ row ብንሰራም አጭር ነው። በ first row እንስራ። በዚህ ስንሰራ ምን ይሆናል? Multiplier ኣችን ሁለት ሲሆን ዜሮ ሲባዛ በአንድ ዜሮ ሲቀነስ -1 minus of minus ኡ plus ይሆንና positive 1 ይሆናል። ከሁለት ጋር ሲባዛ ሁለት ይሆናል ማለት ነው። እነዚህ ዜሮ ስለሆኑ multiplier ኦች ብዙም አይጠቅመንም። Then ከላይ ያለው part ሁለት ከሆነ ከታች ያለው one ከሆነ x two ስንት ይሆናል? Two over one ሁለት ይሆናል ማለት ነው። X three ንም በተመሳሳይ ስሩት። በዚህ መልኩ solve ማድረግ ትችላላችሁ ነው። ሶስተኛው method ደግሞ inverse method ነው። Inverse method ን inverse ስንሰራ በደንብ ስለገባችሁ ብዙ እንትን አይልም። Matrix multiplication ትላንት በሰራሁት ቪዲዮ ላይ clear ሆኖላችኋል ብዬ አስባለሁ። Clear ካልሆነላችሁ ንገሩኝና ድጋሚ ቪዲዮ ሰራላችኋለሁ። Inverse method solution በምፈልግበት ጊዜ matrix multiplication እና inverse አፈላለግ ከገባችሁ ምንም ይሄንን ማሳየቱ ብዙ አይጠበቅብኝም። ጥያቄ ሲሰጣችሁ በምን form ነው ብያችኋለሁ? Ax is equals to B form ነው የሚሰጣችሁ። ስለዚህ የ x ን value እንድትፈልጉ ነው የተጠየቀው። x ማለት ምን ማለት ነው? Over a over a ብናደርገው b over a ነገር ነው። X is equals to ምን ይሆናል ማለት ነው? A inverse ሲባዛ በ B over a የሚለውን ያው ጭንቅላታችሁ ላይ ብዙ አትያዙት። Inverse ማለት one over a ነገር አይደለም። እንደዛ ነው ብላችሁ እንዳታስቡ። ብቻ A inverse ሲባዛ በ B ነገር ነው። Then የ x ን value ለመፈለግ ምን መፈለግ አለብኝ? Inverse ኡን መፈለግ አለብኝ ማለት ነው፣ በ inverse method የምንጠቀም ከሆነ። ስለዚህ ምን ታደርጋላችሁ? Inverse ኡን ትፈልጉና ከማን ጋር ታባዙታላችሁ? ከ B ጋር። Inverse ኡ ያው ብዙውን ጊዜ ሶስት በሶስት ነገር ስለሆነ የ A value የዚህ የ A inverse ኡ ሶስት በሶስት matrix ይሆናል። ይሄ ደግሞ ሶስት በአንድ matrix ይሆናል። ሁለቱ ምን መሆን ይችላሉ? እኩል ስለሆኑ መባዛት ይችላሉ። ሁለቱን ማባዛት ማለት ነው።
አንድ example ነገር አለ። እስቲ እሱን ዝም ብዬ እንደ hint ነገር ልንገራችሁ። ወይም ደግሞ ሁለት equation ኖች ያሉበት example አለ። Two x one minus x two is equals to 1, three x one two x two is equals to 12። ለምሳሌ ይህንን በ inverse method የ x one እና የ x two ን value ፈልጉ ተብላችኋል። የ x one እና የ x two ን value በምፈልግበት ጊዜ መጀመሪያ augmented ነው የምናወጣው። Two three minus one ሁለት ይሆንና ከ is equals to በኋላ ያለው ደግሞ one እና 12 ነገር። አሁን ይሄ ምንድን ነው? B ነው። ይሄ ማለት A ነው። እዚህ ጋር ግን ማን አለን? X አለን። X ማለት ምን ነው? X one እና x ማን አለን? X one እና x two ነገር ማለት ነው። እንደዚህ form ነው የተሰጠን። እነዚህ ሁለቱ እየተባዙ ከዚህ ጋር እኩል ናቸው ነው። ያ ማለት A is equals to two three minus one two ነገር ከማን ጋር አንድ ላይ ሆኖ ነው የተሰጠን? ከ x ጋር፣ x one x two ነገር ከማን ጋር እኩል ነው ተብለናል? ከ B ጋር፣ one እና 12 ጋር ማለት ነው። በዚህ form ነው የተሰጠን። ስለዚህ እኛ ምንድነው የምናደርገው አሁን የ x ን value ለመፈለግ x is equals to x one እና x two ማለት ነው ከማን ጋር እኩል ናቸው? X one እና x two ከማን ጋር እኩል ነው? ይሄን part ወደዛ ብትወስዱት inverse ይሆናል። ያ ማለት A inverse ኣችን ማለት ነው። የዚህ inverse ኡ A inverse ኡ ከማን ጋር ሲባዛ one እና 12 ጋር ማለት ነው። በዚህ form። ስለዚህ የ A ን inverse ፈልጌ ከዚህ ጋር ማባዛት፣ inverse ኡን እንፈልግ። ይሄ simple ስለሆነ ማለት ነው። Inverse ኡም እንደምያችኋለሁ ባለፈው የ two by two ከሆነ determinant ትፈልጋላችሁ። ሁለት ሲባዛ በሁለት አራት ሲቀነስ ሶስት፣ minus of minus ኡ ስላለ አራት እና ሶስት ሰባት ይሆናል። ስለዚህ determinant ኡ ሰባት ሆነልኝ። አራት ሲደመር ሶስት ሰባት ስለሆነ ከዚህ በኋላ ምን ማድረግ ነው ብያችኋለሁ። እነዚህን ሁለቱን part ኦች ማቀያየር። Normally ሁለቱ እኩል ስለሆኑ ብታቀያይሯቸው ብዙ change የላቸውም። ስለዚህ A inverse ኡ ምን ይሆናል ማለት ነው? እነዚህ part ኦች ባሉበት minus minus ማድረግ ነው። ሁለት one minus ሶስት ሁለት ለማን ታካፍላላችሁ? ሁሉንም ለሰባት፣ ለ determinant ኡ። ይሄ ምን ሆነ? Inverse ኡ ነው። A inverse ኡን በማን ብናባዛው? በ B ብናባዛው የማን value ይሆናል? የ x value ይሆናል። ስለዚህ በማን እናባዛው? X is equals to ወይም ደግሞ x one እና x two ማለት፣ x one x two ማለት A inverse ኣችን two over seven one over seven minus three over seven two over seven ከማን ጋር ሲባዛ ነው? One እና 12 ጋር። እንዴት ነው የምናባዛው? Row with column፣ two over seven ሲባዛ በአንድ ሲደመር one over seven ሲባዛ በ12 ነገር ማለት ነው። ለምሳሌ የ x one value ምን ይሆናል? X one is equals to two over seven ሲባዛ ይሄ two over seven ይሆናል፣ ሲደመር one over seven እና 12 12 over seven ይሆናል። Base ኣቸው ሰባት ነው። ስለዚህ ሁለትና ምናምን 14 ይሆናል። 14 ሲካፈል ለሰባት ሁለት። የ x one value አሁን ስንት ሆነ? ሁለት ሆነ። የ x two ን ደግሞ እንደዚሁ በተመሳሳይ እንፈልገው። X two ደግሞ ምን ይሆናል? Row ሁለትን ከ first column ጋር ማለት ነው። ይሄም በዚህ ስታባዙ minus three over seven ሲደመር ሁለት እና 12 አስራ sorry ሁለት ሲባዛ በ12 24 ሲካፈል ለሰባት 24 እና 3 ሲደመሩ 21 ይሆናል። ስለዚህ 21 over seven ይሆናል። That means ሶስት። አሁን እዚህ ጋር ምን አገኘን ማለት ነው? X one እና x two ን አገኘን ማለት ነው። X one እና x two ን ደግሞ check ማድረግ አለብኝ ማለት በአንዱ equation check እናድርገው። ለምሳሌ two x one ተብለናል። ይሄ two times x one two times two ማለት ነው። የ x one value ሁለት ስለመጣልኝ four minus x two፣ x two ማለት three is equals to one, right ነው። Three times x one three times two ማለት ነው ስድስት ሲደመር two times x two ሁለት እና ሶስት ነበር x two፣ ሁለት እና ሶስት ስድስት is equals to 12 ይለናል። True። ስለዚህ ያገኘነው መልስ ልክ ነው ማለት ነው። ይሄ inverse method ይባላል። አሁን እዚህ ጋር ሁለት በሁለት ስለሆነ ነው የሰራሁላችሁ አጭር ስለሆነ። ሶስት ቢሆን ደግሞ እናንተ ስሩት፣ ብዙ አይከብድም። Inverse ኡን ፈልጋችሁ ከ B ው ጋር ማባዛት። ሶስት ቢሆን two x one three x two x three is equals to one, x one plus two x two is equals to minus ሁለት x three is equals to ሶስት። የዚህን matrix solution ኑን ፈልጉ በ inverse method ከተባላችሁ መጀመሪያ ምንድን እንደምታደርጉት A ማን ነው? A ማለት column of የዚህ የ unknown ኦቹ coefficient ሁለት ሶስት አንድ አንድ ሁለት ዜሮ 0 0 1። አሁን A ነው። X ደግሞ የምንለው ማን ነው? Unknown ኦቹ ማን ናቸው? X one፣ X ሁለት፣ X ሶስት። B ደግሞ የምንለው ማን ነው? ከ is equals በኋላ ያለው 1፣ -2፣ 3። ከዚህ በኋላ X ማለት X is equals to A inverse ከማን ጋር? ከ B ጋር፣ ከዚህ column ጋር። መጀመሪያ የማንን inverse ትፈልጋላችሁ? የዚህን inverse ትፈልጋላችሁ። የዚህን inverse መፈለግ በጣም simple ነው። ትላንት ባሳየኋችሁ way ማለት ነው። Inverse በሁለት አይነት መልኩ ይፈለጋል፣ በ adjoint method ወይም ደግሞ በ identity ነገር ማለት ነው። አሁን በ identity ልፈልግላችሁ ብል ወዲያው በአንድ በአንድ መጨረስ ይቻላል ባጭሩ። ምክንያቱም እነዚህ ዜሮ ዜሮ ስለሆኑ ቶሎ ያልቃል። ግን እናንተ የዚህን inverse ፈልጉና የዚህን inverse ከ B ጋር አባዙት። ከ B ጋር ስታባዙት X one ን ለማግኘት X one is equals to የመጀመሪያው row ከ first column ጋር አባዝታችሁ የምታገኙት value፣ X two ማለት ሁለተኛው row ከ first፣ እንደዚህ አድርጋችሁ በዚህ pattern ስሩ። በጣም simple ነው። Chapter ኡ ይሄንን ይመስል ነበር። የመጨረሻው chapter እና ሰፋ የሚለው chapter limit፣ derivative፣ integration ምናምን ይላል። እሱም በቀጣይ part በቀጣይ ቪዲዮ እናየዋለን። ያው እሱንም በዚሁ መልኩ ነው የማሳያችሁ። ፈጠን ፈጠን እያልኩኝ ቀለል አድርጌ እንዲገባችሁ አድርጌ ያሳያችኋለሁ። ያልገባችሁ ነገር ካለ comment ላይ መጠየቅ አትርሱ። ይመቻችሁ። መልካም ጊዜ።